እግዚአብሔር እስቲ ጌታ ይናገረኛል በሉ። የልብ መዘጋጀት ከሰው ነው በሉት። እስቲ ሞቅ አድርጉና ጌታ ይናገረኛል በሉ። ለምን ያለነው እግዚአብሔር ቤት ውስጥ ነው። እግዚአብሔር የሰማይና የምድር አምላክ ለልጆቹ ሁል ጊዜ ይናገራል። መነጽር ላስተካክለው። መነጽር እንግዲህ ያስፈልገናል። ብዙ አይናችን እየደከመ ነው። መጽሐፍ ቅዱስ የያዛችሁ የእግዚአብሔር ቤተሰቦች መጽሐፍ ቅዱሳችሁን ምናልባት እንዲረዳችሁ ራእይ ምዕራፍ 2 ላይ ቁጥር 12 ላይ ብታወጡት ደስ ይለኛል። የመነሻ መልእክቴ ሁለተኛ ቆሮንቶስ ምዕራፍ 10 ላይ ከ3 እስከ 6 ያለውን ቤታችሁ አንብቡት። ስለ መጨረሻው ዘመን አሰላለፍ፣ ስለ ውጊያ፣ ስለ ማሸነፍና ስለ ድል ነው የምናገረው። እግዚአብሔር ድልን ይሰጠናል። አይ አይሰማም። እግዚአብሔር ድል ይሰጠናል። አሜን። ድል እንደተራበ ሰው እግዚአብሔርን እያመሰገንን ሁላችንም ቆመን የጌታን ቃል እናነባለን። ሁለተኛ ቆሮንቶስ ምዕራፍ 10 ላይ የእግዚአብሔር ቃል እንደዚህ ይላል። በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። እስቲ በሉት። ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ፣ እግዚአብሔር የተባረከ። ውጊያችን የተለየ ነው። ጦርነቱ ከሰማይ ሰራዊት፣ ኃይላት፣ ስልጣናት፣ ከጨለማው ዓለም ገዢዎች ጋር ነው። ስለዚህ ውጊያችን ሁልጊዜ መንፈሳዊ ነው ማለት ነው። በመጨረሻው ዘመን በተለይ ባለንበት በዚህ ዘመን መንፈሳዊ ውጊያ ማወቅ መረዳት አስፈላጊ ነው። ስለዚህ በዚህ መንፈስ ጌታ እንዲባርከን እንጸልያለን። ዳልቫዲያና ማጋቦራ እግዚአብሔር ተዋጊ ነው። በሉ እስቲ እግዚአብሔር ተዋጊ ነው። አዎ እግዚአብሔር ተዋጊ ነው። ሃሌሉያ። ሻቤንያና ማጋር እግዚአብሔር ይዋጋል። ዛሬ የተዋጋህን ይወጋዋል እግዚአብሔር። ያስጨነቀህን ያስጨነቀሽን የጨለማውን ስልጣን እግዚአብሔር ይሰብራል። አባ እናመሰግንሃል። ክብር ምስጋና ውዳሴ ላንተ እንሰጣለን። እኛ ያንተ ጊዜው ያንተ ስፍራ ሁሉ ያንተ ነውና ላንተ ደግሞ እግዚአብሔር የሰማይ የምድር አምላክ ሁሉን እናስረክባለን። ጌታ ሆይ ወደዚህ የመጣነው አንተን ፍለጋ ነው። አቤቱ አምላካችንና አባታችን እግዚአብሔር አንተ ባለህበት ሰላም አለ። አንተ ባለህበት ረፍት አለ። አንተ ባለህበት ደስታ አለ። ጌታ እግዚአብሔር የሰራዊት አምላክ የደስታ መንፈስ፣ የሐሴት መንፈስ፣ የክብር መንፈስ በላያችን ላይ አሁን ይውረድ። የከተማው አለቃ፣ የሰፈሩ አለቃ ክፉ መንፈስ በስምህ የታሰረ ይሁን። ቃልህን እንዳናስተውል የሚዋጋን ማንኛውም የጨለማ ቁራጭ ከዙሪያችን ላይ በኢየሱስ ስም የተወገደ ይሁን። አቤቱ የሰራዊት አባት እግዚአብሔር በመገኘትህ አስደንቀን። የቃልህን ረድኤትና ፍቺ አብራልን። ሁሉን ላንተ አሳልፈን እንሰጣለን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ጌታ አክብራችሁ እንቀመጣለን። አጠር አድርጌ የእግዚአብሔርን ሐሳብ ለማካፈል እሞክራለሁ። በጣም ለማሳጠርና በዛሬው ቀን ለማጠናቀቅ ነው የምሞክረው። ብዙም በማብራራትና በዝርዝር አልሄድም። ያለንበት ዘመን የመጨረሻ ዘመን ነው። የመጨረሻ መጨረሻ ዘመን እንደሆነ ሁላችንም የምንረዳ ይመስለኛል። ስለዚህ ስለ መንፈሳዊ ውጊያ በጥቂቱ መረዳት ያለብንበት ጊዜ ቢሆን ይሄ ጊዜ ነው። ስለዚህ መንፈሳዊ ውጊያ ምንድን ነው የሚል ጥያቄ ያለው ሰው በመካከላችን ሊኖር ይችላል። መንፈሳዊ ውጊያ አማኝ ከሰይጣን፣ ከዓለም፣ ከኃጢአት ኃይላት፣ ከራሱም ደግሞ ከስጋዊ ምኞት ጋር የሚያደርገው መንፈሳዊ ፍልሚያ ነው። መንፈሳዊ ጦርነት ነው። ውጊያው ደግሞ በደምና በስጋ አይደለም። የእግዚአብሔር ቃል ሐዋርያው ጳውሎስ ሲነግረን ምንም እንኳን በሰው ልማድ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። የጦር ዕቃችን ስጋዊ አይደለምና ይላል። ክብር ለጌታ ይሁን። ስለዚህ በመንፈሳዊ ዓለም መንፈሳዊ ጦርነት አለ ማለት ነው። ከስጋ ጋራ፣ ከዓለም ጋራ፣ ከኃጢአት ጋራ ዕለት ዕለት እየታገልን ነው የምንኖረው። እግዚአብሔር አሸናፊ ነው። እኛ ክርስቲያኖች አማኞች ጠላታችን ሰይጣን ነው። ሰው የኔና የናንተ ጠላት ሊሆን በጭራሽ አይችልም። ስለዚህ ጠላቱን ያወቀ ሰው መጀመሪያ ለማሸነፍ መንገድ አለው ማለት ነው። አንደኛ ጴጥሮስ የእግዚአብሔር ቃል ሲነግረን ምዕራፍ 5 ቁጥር 8 ላይ በመጠን ኑሩ ይልና ንቁም ይላል። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ላይ ያገሳል ይላል። ስለዚህ ጠላታችን ለ24 ሰዓት 24/7 እኔና እናንተን ይፈልገናል ማለት ነው። እግዚአብሔር አምላክ አንድ ትልቅ ልማድ ሰጥቶኛል። ሁል ጊዜ በሌሊት ላይ በምነቃበት ሰዓት ላይ ሁለት ነገሮችን በሕይወቴ ውስጥ አደርጋለሁ። እግዚአብሔር ካስለመደኝ ነገሮች አንዱ እግዚአብሔርን ማመስገን፣ መተንፈስ ስለቻልኩ፣ ንጋት ስለሆነ፣ ማለዳ ስለሆነ፣ ያንን ጨለማ እግዚአብሔር ተሸክሞ ስላሳለፈኝ የሰማይን አምላክ ልዑል እግዚአብሔርን በማለዳ በሌሊት ተነስቼ ማመስገን ደስ ይለኛል። ሁለተኛ የማደርገው የኔ ልማድ የጠላትን ምሽግ ማፈራረስ፣ መደረማመስ ነው። ክብር ለጌታ። ምናልባት ሰይጣን የሚበሳጭብኝ ይመስለኛል። ሌሊት ያሰናዳውን፣ ሌሊት ያሰበውን፣ ሌሊት ያቀደውን በእኔ ላይ ማንኛውንም አጋንንታዊ ስራ ሌሊት አፈርሰዋል። ክብር ለጌታ ይሁን። ለምን? እግዚአብሔር ከኛ ጋር ነው። በልጅነቴ አንድ የሰማሁት ምስክርነት አንዱን part ዛሬ ልንገራችሁ። አንደኛውን ነግሬያችኋል። አንድ አማኑኤል አሞጽ የሚባል ሰው መንፈሳዊ ምስክርነት የሰጠ ሰው ትዝ ይለኛል። ፓስተር ነው። በናይጄሪያ ውስጥ የሚኖር ሰው ነው። ሁል ጊዜ ይላል፣ ያን ጊዜ በሰማሁባት ሰዓት ላይ ሁል ጊዜ እኛ ጠዋትና ማታ የምናስበው አንድ አደገኛን ክርስቲያን እንዴት እንደምንዋጋው ነው። ሁልጊዜ ደስታችን ክርስቲያን የተባለውን ሰው ሁል ጊዜ ፈልጎ ማጥቃት፣ ማበላሸት፣ ነገሩን ማፈራረስ፣ በዚህ መንፈስ የተካንነን ነው የሚለው። ታዲያ ለእኛ ስጋት የሚፈጥርብን ቢኖር ሌሊት ሁል ጊዜ strategy plan አለን። የምንሰራቸውን ስራዎች ሁሉ የምንቀበለው ሌሊት ላይ ነው። ከ3 ሰዓት በፊት ስለ አንድ ክርስቲያን በተለይ ስለሚተጋ በልጆቹ ላይ ሊሆን ይችላል፣ ሲነዳ ሊሆን ይችላል፣ ስለተለያየ አይነት መንገድ በትዳሩ ላይ ሊሆን ይችላል። ለበቀል ስንሰናዳ የምንሰናዳው ሌሊት ነው። ታዲያ ብልህ ክርስቲያን ማለዳ ሲነሳ ያሰብነውንና ያቀድነውን ነገር ሁሉ ያበላሽብናል። ወዳጆች ሆይ፣ ጠላት በተለያየ አይነት መንገድ ነው የሚዋጋው። የሚዋጋውም ደግሞ እኛን የእግዚአብሔርን ቤተሰቦችን ነው። በምድር ላይ እስካለን ድረስ ጦርነትና ፊልሚያ ከጨለማው ስልጣናት ጋር አለ። በተለያየ አይነት መንገድ ጠላት ወዳጆች ሆይ ሊዋጋ ይችላል። የሚዋጋንን የጠላትን ኃይል ግን ለመስበር ኃይል እኔና እናንተ ጋር አለ። ሰይጣን የእግዚአብሔር ልጆች የሚዋጋበት መንገድ ምን አይነት ነው ብላችሁ ካላችሁኝ በሶስት አይነት መንገድ እንደሚዋጋ ዛሬ ላሳያችሁ እፈልጋለሁ። አንደኛው ጠላት የሚዋጋን በሐሳባችን፣ ሐሳባችን ስንጸልይ እግዚአብሔር ፊት ወድቀን ሳለ ጠላት የተለያየ ሐሳብ ያመጣብናል። አንዳንድ ጊዜ ምናልባት ሻይ ጥዳችሁ እየጸለያችሁ ሊሆን ይችላል። ምንም ነገር አልተፈጠረም፣ ቤቱ ነደደ ሊላችሁ ይችላል። እግዚአብሔር ፊት focus እንዳታደርጉ፣ የእግዚአብሔር ነገር በእናንተ ላይ እንዳይጸና፣ እግዚአብሔርን የሰማይን አምላክ በመንፈሳችሁ እንዳታናግሩ ጠላት ዲያብሎስ ሁል ጊዜ ወዳጆች ሆይ በውጊያና በሰልፍ ላይ እንዳለ ማሰብ ያስፈልጋል። የሚዋጋውና attack የሚያደርገው ነገር ቢኖር ደግሞ ምሽጉ የኔና የናንተን አእምሮ በተለያየ አይነት መንገድ ለመዋጋት ይፈልጋል። ለዚህ ነው ኢየሱስም ይህንን ብሎ በመንፈሱ ታወከ ይላል። ምስክሮችም እውነት እውነት እላችኋለሁ ከእናንተ አንዱ ምን ያደርገኛል አለ፣ አሳልፎ ይሰጠኛል። አስቆሮቶ ይሁዳ ከጌታ ጋር ብዙ ዋጋ የከፈለ ሰው ነው። ይልቁንም በማለዳ ጌታን ያገኘ ሰው ነው። ግን ጠላት ምን አደረገው ይላል? አእምሮውን በረዘው ይላል። ፓስተር ልንሆን እንችላለን። አገልጋዮች፣ የቤተ ክርስቲያን መሪዎች፣ ዘማሪዎች፣ የተለያየ አይነት title ሊኖረን ይችላል በእግዚአብሔር ፊት። በየትኛውም መንገድ ግን ጠላት ይዋጋናል። ጴጥሮስን የእግዚአብሔርን ሰው ወዳጆች ሆይ ቤተ ክርስቲያንን ለመመገብ የተጠራ ትልቅ አማድ ሰው ነው። ጠላት ግን attack ያደረገበትን ዘመን ማሰብ አስፈላጊ ነው። አትሳቱ። እግዚአብሔር ምንድን ነው ነው የሚለው? አዋቂ ነው። ስለዚህ ሁል ጊዜ ክርስቲያን አእምሮውን ምን ማድረግ አለበት ማለት ነው? ከጠላት ምሽግ መጠበቅ አለበት። ለዚህ ነው ሁለተኛ ቆሮንቶስ ምዕራፍ 11 ላይ ሲናገር ነገር ግን ይላል እባብ በተንኮሉ ሔዋንን እንዳሳተ ሐሳባችሁ ተበላሽቶ ለክርስቶስ ከሚሆነው ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ። ትናንት ያመንከውን ጌታ እንድትጠራጠረው ካደረገ ከጠላት ነው። ትናንት የተከተልከው ጌታ፣ ትናንት ምሽግን ሰብሮ ያሳለፈህን እግዚአብሔርን በተለያየ አይነት መንገድ እንድንጠራጠረው ካደረገን ያ የጨለማው ስልጣን ሐሳብ። ስለዚህ የጠላትን ምሽግ እየሰበርን እግዚአብሔር አእምሮዬን ጠብቅልኝ፣ ልቦናዬን ጠብቅልኝ፣ ላንተ ያለኝ ፍቅር፣ ላንተ ያለኝ መሰጠት ከትናንት ይልቅ ዛሬ እግዚአብሔር ሆይ እንዲበዛ ብለን መለመን ያስፈልጋል። እንዳልኳችሁ በዝርዝር ብገባበት በጣም ደስ ይለናል። ሁላችንንም ልባችንን የሚኮረኩር ቃል እንደሆነ አስባለሁ። ስለዚህ ሐሳባችን መጠበቅ አለበት። Protect መደረግ አለ። በእግዚአብሔር መንፈስ ወዳጆች ሆይ መዋጀት አለበት። ሁለተኛ ሰይጣን ቅዱሳንን የሚዋጋው በስጋዊ ምኞት ነው። በአይን አምሮት ይዋጋል። የእኛን ያልሆነውን ነገር እንድንመኝ ያደርገናል። እግዚአብሔር የሰማይ የምድር አምላክ ወዳጆች ሆይ እግዚአብሔርን እያከበርን እንድንኖር መጽሐፍ ቅዱሳዊ ሐሳብ። ስለዚህ በዚህ አይነት ሰልፍ ውስጥ ያላችሁ ሰዎች ካላችሁ ዛሬ አእምሮአችን ነፃ መውጣት አለበት። ልቦናችን ነፃ መውጣት አለበት። ለዚህ ነው ገላትያ ምዕራፍ 5 ላይ በጣም የገላትያ መጽሐፍ ወደዋለሁ። እጅግ ብዙ የሚያስተካክለን፣ ብዙ የሚቀርፈን፣ ብዙ መንገዶቻችንን የሚያበጅ ቃል ያለበት ቃል ነው ወዳጆች ሆይ። መጽሐፍ ቅዱስ ሲናገር በገላትያ 5 ላይ ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋንም ምኞት ከቶ አትፈጽሙ ይላል። የሥጋ ምኞት ምን እንደሆነ በዝርዝር ነው የሚናገረው። በጣም ብዙ ዝርዝሮች አሉት ወዳጆች ሆይ። እግዚአብሔራዊ ያልሆነ ስጋዊ ፍላጎታችንን ወዳጆች ሆይ እግዚአብሔር የማይከብርበትን ነገር መግደል መቻል አለብን። ምድራዊ ብልቶቻችሁን ግደሉ ስለን በእኛ እጅ ያለው በእኛ እጅ መቆጣጠር የምንችለውን ነገር መተው አለብን። እግዚአብሔር የማይከብርበትን ነገር ወዳጆች ሆይ ከላያችን ላይ ፈንቅለን መጣል ያለብን ይመስለኛል። በስጋዊ ፍላጎታችን ይሄ አይን ወዳጆች ሆይ ጎተራ አለው፣ የማይሞላ ጎተራ አለው። ዛሬ አንድ ነገር ብትመኙ ነገ ደግሞ ሌላ ነገር ያምራችኋል። ሰው በባህሪው ወዳጆች ሆይ የሚረካ አይደለም። ሰው ከትናንት ይልቅ ዛሬ የመጠማት ነገር አለው። ሰው በእግዚአብሔር ካልረካ፣ ሰው በእግዚአብሔር ካልተደገፈ፣ ሰው በእግዚአብሔር አምላክ ወዳጆች ሆይ እረፍት ካልሆነለት እረፍት በዚህ ምድር ላይ የለም። ስለዚህ የጠላትን ሐሳብ ምን አናደርገው አንስተውም ነው የሚለው። አእምሯችሁ በስጋዊ ምኞት እንዳይያዝ አእምሯችንን መጠበቅ መቻል አለብን። አእምሯችን የሚጠበቀው በእግዚአብሔር ቃል፣ አእምሯችን የሚጠበቀው በጸሎት፣ አእምሯችን የሚጠበቀው እግዚአብሔርን በመፈለግ ወዳጆች ሆይ መጠበቅ ያስፈልጋል። ሶስተኛ ጠላት እኔና እናንተን የሚዋጋበት መንገድ በቀደመው ኃጢአታችን በመክሰስ ነው። ጠላት ከሳሽ ነው። ሁል ጊዜ ይከሳል፣ ያንቋሽሻል። ወዳጆች ሆይ ትናንት ያደረግነውን ነገር ዛሬ መልሶ ያመጣዋል። አንድ በጣም በንስሐ ሁል ጊዜ እግዚአብሔር ፊት የሚወድቅ ሰው አንድ ሰው ነበረ እና ለዓመታት እግዚአብሔርን በድሎ ባለፈበት መንገድ ሁል ጊዜ እግዚአብሔር ሆይ እባክህን ኃጢአቴን ይቅር በለው ይላል። እግዚአብሔር ሆይ እባክህን ኃጢአቴን ይቅር በለኝ፣ እግዚአብሔር ሆይ ኃጢአቴን ይቅር በለኝ። ከብዙ ዘመን በኋላ እግዚአብሔር ወደ እሱ መጣና ልጄ ሆይ የትኛውን ኃጢአትህን ነው የምትለኝ አለው። እኔ ይሄንን በደልህን ከረሳሁት ዘመን የለኝም። መጽሐፍ ቅዱስ የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል።
እግዚአብሔር ስም ለዘላለም የተባረከ ይሁን። እናንተ የምትከሰሱ ካላችሁ ዘካርያስ ምዕራፍ 3 ቁጥር 1 ላይ እርሱም ታላቁ ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ፣ ሰይጣን የሚከሰው ዘንድ በስተቀኙ ቆሞ ነበር ይላል። ዛሬ አጠገባቸው የቆመ ጠላት ካለ በኢየሱስ ስም ይወድቃል። ሃሌሉያ። ለምን? እግዚአብሔር ጻድቃን አድርጎናል። እግዚአብሔር ተዋጊ አምላክ ነው። ስሙም ደግሞ እግዚአብሔር ነው። የጠላትን ስትራቴጂ ማወቅ ያስፈልጋል። የጠላትን እቅድና ፕላን አጀንዳ ማወቅ ያስፈልጋል። ቤተ ክርስቲያን አጣብቂኝ ውስጥ ነው ያለችው ወዳጆቹ፣ በብዙ ተግዳሮት ውስጥ ነው ያለችው። ቤተ ክርስቲያን ኃጢአትን አታመቻምችም። እግዚአብሔር በዘመናት መካከል ሰውን የሚባርክ አምላክ ነው። ስለዚህ የጠላትን መንገድ ማወቅ፣ የጠላትን እቅድ ማወቅ፣ የጠላትን ፕላን ማወቅ በጣም አስፈላጊ ነው። ከጠላት ስራ ጋር በጣም የተቆራኘች አንድ ቤተ ክርስቲያን በጣም ቅድም አንብቡት ብዬ የሰጠኋችሁ ራእይ ምዕራፍ 2 ላይ ከ12 ጀምራችሁ እስከ 17 ያለውን ቃል የጴርጋሞን ቤተ ክርስቲያን ታሪክ ብታነቡ ደስ ይለኛል። እቺ የጴርጋሞን ቤተ ክርስቲያን ፍቅር ያላት ቤተ ክርስቲያን ናት። እውነት ግን የሌላት ቤተ ክርስቲያን ነች። የሰይጣን ዙፋን ባለበት ከተማ የምትኖር ከተማ ቤተ ክርስቲያን ነች። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ የሰይጣን ዙፋን ባለበት እንደምትኖር አውቃለሁ ይላል። የሚገርም ነገር። ሆኖም ስሜን ግን አጥብቀህ ይዘሃል። ሰይጣን በሚኖርበት በአንተ ከተማ የተገደለውን ታማኙን ምስክሬን አንቲጳስ በነበረበት ዘመን እንኳን በእኔ ያለህን እምነት አልካድከው። ከመከራ የተነሳ፣ ከችግር የተነሳ፣ ከሰልፉና ከጦርነቱ የተነሳ ያለህን ነገር ይዘህ አጥብቀህ እንደቆምክ አውቃለሁ። የቆምክበት፣ የምታገለግልበት፣ እኔን የምትጠራበት ምድር ለክርስቲያን እምብዛም የሚመች አይደለም። ጦርነት አለ አውቃለሁ። ሰልፍ አለ አውቃለሁ። በዚህ ውስጥ ግን ጸንተህ ቆመሃል። አረ ጸንቶ የሚያቆም መንፈስ ዛሬ ይላክል። ጴርጋሞን ማለት ማማ አለት ማለት ነው። ከፍ ያለ ማለት ነው። እግዚአብሔር አምላክ በማማ ላይ በድሮ ዘመን ሰዎች ይጠብቃሉ አይደለም? ሰራዊት የሚቀመጠው ማማ ላይ፣ ከፍታ ላይ፣ ጦርነት ባለበት ስፍራ፣ ውጊያ ባለበት ስፍራ ሰይጣን ወዳጆች ሆይ ከተማን ነው የሚፈልገው። እቺ ከተማ ታላቅ ከተማ ናት። ከተማ ሆስፒታል ያለባት ከተማ ነች። እቺም ብቻ አይደለም፣ በጣም ብዙ ምሁራን የታጨቁበት፣ ብዙ የተማሩ ሰዎች የሚኖሩባት ከተማ ነች ጴርጋሞን። በጴርጋሞን ውስጥ የፈውስ አምላክ ተብሎ የሚጠራ ጣዖት፣ የገነነ ጣዖት ያለበትም ከተማም ጭምር ነው። ቀላል ከተማ እንዳይመስላችሁ። አንዳንድ ከተማዎች የጠላት territory ይሆናሉ። ጠላት የሚገዛቸው ከተማዎች አሉ። ትዝ ይላችኋል ጋሽ ዳን ስለሺ የሰበከው ስብከት Open Heaven የሚል ስብከት በጣም ልባችንን የሚያሞቅ፣ የሁላችን ልብ ከፍ ከፍ የሚያደርግ። Open heaven ማለት አንድ ነገር እኔና እናንተ ባለንበት ቦታ የተከፈተ ሰማይ የሚኖረው ዝም ብሎ አይደለም። ያ ቦታ ነፃ ሲወጣ፣ በጸሎት ሲታሽ፣ የጠላት መንጋጋ ሲሰበር በዛ ስፍራ ሰማያት ይከፈታል። እቺ ከተማ ታላቅ ውጊያ ያለባት ከተማ ነበረች። አምልኮ ነበረባት። በሽተኞች በዚያ ከተማ ይመጣሉ። ከበሽታቸው የተነሳ ይተኛሉ። እባብ በላያቸው ላይ ይሄዳል። ከዛ በኋላ ይፈወሳሉ። በጣምም ሀብታም ከተማ ነበረች። ለ300 ዓመታት በኢሲያ ውስጥ የኢሲያ ዋና ከተማ ሆና ያገለገለች እጅግ በጣም ድንቅ ከተማ ናት። የሮም ገዢ በዛች ከተማ ውስጥ ወዳጆች ሆይ ለብዙ ዘመን በዋና ከተማነት ይዞ ኖሯል። በዛች ከተማ ሶስት ትልልቅ የሆኑ የግሪክ ጣዖቶች ያሉበት ከተማ ቀላል አይደለም። ስለ ከተማው ምነግራችሁ በመቅደሱ በዚያ ከተማ ቤተ መቅደስ ዋናው የጠላት ቤተ መቅደስ፣ የጠላት የሚከበርበት የሚመለክበት ቤተ መቅደስ በዛ ከተማ ውስጥ ነበር። በጣም አስጨናቂ ከተማ። ለዚህ ነው የእግዚአብሔር ቃል ሲናገር የሰይጣን ዙፋን ባለበት ስፍራ እንደምትኖር አውቃለሁ። ስለዚህ ሰፈርን ማወቅ ያስፈልጋል። አካባቢን መለየት ያስፈልጋል። በተለይ እኔና እናንተ ያለንበት ይሄ አካባቢ የጠላት territory ያለበት ስፍራ ያለነው ዋሽንግተን ዲሲ፣ ለዓለም ሕዝብ ወዳጆች ሆይ ነገሮች ሁሉ መተዳደሪያ በለው አገር የሚኖርበት የሚረቀቅበት ስፍራ ነው። ጠላት የሚተኛበት ስፍራ አይደለም። ዝም ብሎ መባረክ ሊኖር አይችልም። ጠላት attack ሊያደርገን ይችላል፣ ሊዋጋን ይችላል። ነገር ግን የጠላትን ዙፋን የሚነቀንቅ ጸጋ እግዚአብሔር እኔና እናንተ ላይ አምጥቷል። ሰይጣንን ወዳጆች ሆይ የሚያስበውን ሊያውቅ የኔና የእናንተ የልቦና ሐሳብ ሰይጣን አያውቅም። ግን ሰይጣን የ2000 ዓመት ልምድ አለው። Foolish አይደለም። እንዴት አድርጎ attack እንደሚያደርግ ያውቃል። እንዴት አድርጎ እንደሚዋጋሽ ያውቃል። አንድ ጊዜ በታክሲ እየሄድኩ ያለ እግዚአብሔር ገና በብላቴንነት ዘመን ገና እያነቃቃኝ ነው። እና አራት ልጆች ናቸው። እዛ ታክሲ ውስጥ ስገባ አራት ወጣቶች እዛ ታክሲ ውስጥ አብረው ገብተዋል። እየሄድን ነው እያለ እግዚአብሔር አምላክ ከኔና ከእናንተ ጋር ነው። አረ አይሰማም። አሜን በሉስ። እግዚአብሔር ከኛ ጋር ነው። ከአንድ ቀን በፊት እየጸለይኩ እያለ አንድ ስልክ ከ3 ሰዓት በኋላ ተደወለልኝ። ዞር ብዬም አላየውም። አንደኛ ሌሊት ነው፣ ሁለተኛ ምንም የማላውቀው ስልክ ነው። ዝም ብዬ መጸለይ ጀመርኩ። ድጋሚ ተደወለ። እንደገና ዝም ብዬ ጸለይኩ። ሶስተኛ በሚደወልበት ጊዜ ምናልባት የተጨነቀ ሰው ሊሆን ይችላል ብዬ ያንን ስልክ መንፈስ ቅዱስ አታንሳው እያለኝ አነሳው። አንዳንዴ አለመታዘዝ ወዳጆች ዋጋ ያስከፍላል። አነሳውና ሀሎ ስል የበጣም ጫጫታ የበዛበት፣ ሁከት የበዛበት፣ ማስፈራራት የበዛበት፣ ፉከራ የበዛበት ንግግር ሰማሁ። አርፈህ አትተኛም ወይ? በዚህ ሰዓት የእኛን ምሽግ ለምንድን ነው የምታፈርሰው? አርፈህ ተኛ። ብዙ ጊዜ ነገርህን እየፈለግን ያንተን ነገር ለማፍረስ ጥረት እያደረግን የእኛን ነገር እየተዋጋ ነውና አልነካንህም፣ እንዳትነካን አለኝ። ከሰይጣን ጋር በልጅነቴ ድርድር እንዳደረግኩ ትዝ አለኝ። ልጅ ሳለሁ አስፈራርቶኝ ብዙ ጊዜ ትቼው ተኝቻለሁ። አትድረስብኝ፣ አልደርስብህም ብዬዋለሁ። አሁን ግን ብዙ የጠላትን ሐሳብ ከተረዳው፣ እኔ ላይ ያለው ጌታ ብርቱ ጌታ እንደሆነ ካወቅኩ በኋላ ስለነበር ያንን ተማጽኖ ለመቀበል ብዙ ፈቃደኛ አልነበርኩ። እግዚአብሔር ቃል እግዚአብሔር ተዋጊ ነው ይላል። ስሙም ደግሞ እግዚአብሔር ነው። እስቲ ቀኛችሁ አንሱና እግዚአብሔር ተዋጊ ነው በሉስ። ግድ የለም ሰይጣን ይስማ፣ ከጣራው ይለፍ። እስቲ እግዚአብሔር ተዋጊ ነው በሉ። ግድ የለም፣ ሰው ስለሆንኩ ረስቼዋለሁ። ከዛ በኋላ ታክሲ ውስጥ ገባሁ። በዛን ጊዜ ውይይት የሚባል ታክሲ ነው። አራት ሰዎች ወጣቶች ነው የሚመስሉት ገቡ። ግን ክፉ የሚጋልባቸው ሰዎች ናቸው። እግዚአብሔር ፊት እየሄድኩ እያለ የእግዚአብሔር ሰው የሚል ስም ሰጡኝ። አንተ አገልጋይ ነህ አይደል? የእግዚአብሔር ሰው ብዙ ነገር ተናገሩ። እግዚአብሔር ግን አንድ ነገር ተናግሮኝ ስለነበር አልፌ መሄድ አልቻልኩም። አንተን ለማጥፋት፣ አንተን ለመደምሰስ እኛ ብዙ ጊዜ ሙከራ አድርገናል፣ ግን አልቻልንህም። አረ ከአንተ ጋር ያለው ከእነሱ ጋር ካለው ይበልጣል። አልጨዋችሁም? አሜን አላላችሁ? ምናልባት ለአንዳንዶች ግራ የሚያጋባ ነገር ነው የሚሆነው። ጠላት ምን አይነት ሰው ነው የሚፈራው ካላችሁ፣ ጠላት የሚፈራው የአጋንንትን ምሽግ የሚንድን ሰው ጠላት ይፈራል። በዛን ሰዓት ላይ አንድ ነገር ገባኝ። እግዚአብሔር የሰራዊቱ አምላክ ከኔ ጋር ስለነበረ ያንን ጦርነትና ያንን የጠላትን ውጊያ ለብዙ ጊዜ ከጠላት ጋር ተፋጠጥን። ነገር ግን እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ከአሸናፊዎች የሚበልጥ ጌታ ከኛ ጋር አለ። የእግዚአብሔር ቃል ሲናገር በሁለት ወገን የተሳለ ስለታም ሰይፍ ከአፉ ወጣ ይላል። የጠላትን ምሽግ የሚያፈርስ፣ የሚደረማምስ፣ ከአፉም በሁለት ወገን የተሳለ ስለታም ሰይፍ። እግዚአብሔር የተባረከ። ምን የሚያደርግ? ጠላትን ድራሽ የሚያጠፋ። የእግዚአብሔር ቃል ሕያው ነውና ይልና የሚሰራም ሁለትም አፍ ካለው ሰይፍ ይልቅ ምን የሆነ ነው ይላል? የተሳለ ነው፣ የተሰነገለ ሰይፍ። ጠላት አይችልሽም። የቱን ያህል ኮሳሳ ብትሆኝ፣ የቱን ያህል ደካማ ብትሆን፣ እርሱ ብርቱ የሆነው፣ ማርያም እንዳለች ብርቱ ጌታ ከኛ ጋር አለ። ከእርሱ የተነሳ አሸናፊ ነን። ኧረ አይሰማም። ፈዛችሁብኛል። ኧረ እግዚአብሔር ትልቅ ነው። ክብር ለጌታ። ኧረ እግዚአብሔር ትልቅ ነው። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ማጆሪያና እርሱ ኃያል አምላክ ነው። ለዚህ ነው ሲናገረው ሰይጣን ባለበት እንደምትኖር አውቃለሁ። ምን ባለበት? የሰይጣን ዙፋን ባለበት። አንድ ጊዜ ወደ ፒያሳ ነግሬያችኋለሁ። እየሄድኩ እያለ አንድ ድሪያ የለበሰች ሴት፣ በጣም ወፍራም ሴት፣ ትልቅ ሴት በአስፓልቱ መሃል ላይ ትሄዳለች። እየሄደች እያለ እግዚአብሔር ዓይኔን ከፈተው። ይሄን የማመን ግዴታ ያለባችሁ። ክብር ለመድኃኒዓለም። በእውነት በሕያው ጌታ ፊት ልክ እናንተን እንደሚያይ ዓይኔ ያያል። ዓይኔ የሚያየው ከእሷ ውስጥ መንፈስ እየወጣ የሰውን አእምሮ እየጨመደደ ሲይዝ አያለሁ። Wow wow! ክርስቲያን እግዚአብሔር በእሱ ላይ ያስቀመጠውን መልካም ቸርነት ቢያይ ኖሮ ወዳጆች ሆይ ከጠላት ጋር ለሰከንድ ባልተደራደረ ነበር። ከእኛ ጋር ያለ ጌታ ብርቱ ጌታ። ኧረ አይሰማም። ብርቱ ጌታን፣ የጠላትን ምሽግ የሚያፈርስ ጌታን፣ የዘር ማንዘር መንፈስ፣ የሟርት መንፈስ፣ የድግምት መንፈስ እኔና እናንተ ላይ አይሰራም። ሃሌሉያ! ክብር ለእግዚአብሔር ይሁን። ለምን? ብርቱ ጌታ ከኛ ጋር። ሞኞች ናችሁ ስጋዊን ካደረጋችሁ፣ ውጊያችን መንፈሳዊ ነው። በሰማይም ሰልፍ ሆነ ይላል፣ ጦርነት ሆነ። እግዚአብሔር የሰማይ የምድር አምላክ ዙፋን ያለው ወዳጆች ሆይ በዚህ በምድር ላይ ነው። በሲልቨር ስፕሪንግ ዙሪያ ላይ፣ በአየሩ ላይ፣ በከተማው ላይ ያለውን የጨለማ ኃይል እግዚአብሔር ዓይን ሲገልጥ ነው የምታየው። እግዚአብሔር ዓይኖቻችንን ይክፈትልን። የቤተ ክርስቲያን ተልእኮዋ የታሰሩትን መፍታት ነው። እግዚአብሔር አምላክ በዚህ ውስጥ አለው፣ በዚህ መከራ ውስጥ የሰይጣን ዙፋን ባለበት ነው ያለው፣ ግን ስሜን ጠብቀዋል። በመከራ ታግሰሃል፣ በችግር ታግሰሃል፣ በሰልፍ ቀን ታግሰሃል። ስሜን ጠብቀሃል፣ በታማኝነት ቆመሃል። በዚህ ስም ኃይል አለ። በዚህ ስም ሰላም አለ። በዚህ ስም ፈውስ አለ። በዚህ ስም ደስታ አለ። የእግዚአብሔር ሕዝብ ስማ፣ ኢየሱስ ያድናል። ተኝታችኋል። ኧረ ኢየሱስ ያድናል ነው ያልከው። ክብር ለጌታ። ባይዋጥልህ ኢየሱስ ጌታ፣ የዓለም መድኃኒት የኔ ጌታ እግዚአብሔር ይመስገን። ጠብቀሃል፣ በሰልፍ ቀን ቆመሃል። መቆም አለብን። ሁለተኛስ የሚናገረው የታመነው ምስክሬ ማን? አንቲጳስ። የታመነው እውነተኛው፣ በአደባባይ እውነትን የሚናገረው፣ የሰው ፊት የማይፈራው፣ እግዚአብሔርን አክብረን እንኑር የሚለው የእግዚአብሔር ሰው አንቲጳስ በመገደሉ በመሞቱ አልፈራም። አጭ ብለህ ትተው አልሄድክም። ታምነህ ቆመሃል። መከራን አውቀዋለሁ፣ ችግርህን አውቀዋለሁ። ኧረ እግዚአብሔር በሰልፍ ቀን ያቁመን። አሜን። በጦርነት ቀን አትቆሚም ሲልሽ፣ አታገለግዩም ሲልሽ፣ አታመልከውም ሲልህ እግዚአብሔር እኮ ያከብር ያመልከኝ ዘንድ ምን አድርግ ነው ያለ? ሕዝቤን ልቀቀው። ፈቶ የለቀቀን ጌታ ቡራጃ። ኧረ ክብር ለጌታ ይሁን። ላፍታ በእኔ ታምነ ስለቆምክ። አንቲጳስ እውነተኛ አገልጋይ ነበር። የመጀመሪያው በቤተ ክርስቲያኑ ሰማዕታት ሆኖ ያለፈ ሰው ነው። በብዙ ትግል ውስጥ በብዙ ጦርነት ውስጥ ጸንቶ የቆመ አንዳንድ እውነተኛ ሰዎች አሉ አይደል? ዮሐንስ ብዙ ዘመን እውነትን የተሰበከ ሰው። እውነት አንዳንዴ ጆሮ ያሳክካል። እውነት መቀበል አንዳንዴ ወዳጆች ሆይ እውነት ጥሩ ነው። እውነት ግን ከፍቅር ጋር ሲሆን ደስ ይላል። አንዳንድ ሰዎች እውነት አላቸው፣ እውነታቸው መሬት አይወድቅም፣ ግን ፍቅር የላቸው። አንዳንድ ሰው ፍቅር አለው፣ ግን እውነት የለው። እግዚአብሔር እውነትና ፍቅርን ይስጠን። አሜን ወዳጄ። እውነትን በመናገር በብዙ መስዋዕትነት ያለፈው ዮሐንስ በእግዚአብሔር ፊት እውነትን የሚናገር ሰው ነበር። በታማኝነት ንጉሱን ይገስጸው ነበር። የማይገባ ኑሮ ነው የምትኖረው። እግዚአብሔር የማይከብርበት ህይወት ነው የምትመላለሰው። እግዚአብሔር ይቆጣል። እግዚአብሔር የሰማይ የምድር አምላክ አልተቀበለውም። ነገርን ጥቅ ብሎታል። ሚስቱ ትጠላው ነበር። በብዙ ጥላቻ ውስጥ ቢያልፍም በብዙ መከራ ውስጥ ቢያልፍም ስለ እውነት ግን ጨክኖ መስዋዕት የከፈለ ሰው። ጠላት የእሱን ነገር መንገድ ላይ ቢያስቀረው እግዚአብሔር ግን ታማኝ ነው። ስለዚህ አንቲጳስ ከሞተ በኋላ ቤተ ክርስቲያን እንደገና መነሳት ጀመረች። መከራ አያጠፋችሁ፣ መከራ አይገድላችሁ። በመከራ ቀን ትነጥራላችሁ። በችግሮቻችሁ እየነጠራችሁ ትወጣላችሁ። መከራ የሚያጠፋው ሰው የለም። እኔ guarantee አደርጋችኋል። ቤተ ክርስቲያን ከዛች ጊዜ ጀምሮ ምን መሆን ጀመረች ይላል? መሄድ ጀመረች። መከራው እያሻት፣ ነገር ግን እያበበች እየጎመራች ጌታም ከፍ እያደረጋት ሄደ። ወዳጆቼ ዛሬ እግዚአብሔር ታማኝ እንድንሆን ጠርቶናል። ዛሬ ታማኝ ያልሆናችሁበት ነገር አለ ወይ? ሕይወታችሁን እየሞገተ ያለ፣ ሕይወታችሁን challenge እያደረጋችሁ፣ ታማኝነት ለብቻችን ነው የምንለካው አይደል? እኔና እግዚአብሔር፣ አንተና እግዚአብሔር። ስለዚህ እግዚአብሔር መጣና ምን አድርግ ነው ያለው? ንስሐ ግባ፣ ግባ አለው። ምን ግባ? ንስሐ ተመለስ። ንስሐ ማለት በቃ 180 ዲግሪ ቀጥ ብለህ እየሄድክ እንደዚህ መዞር ማለት ነው። እግዚአብሔር የማይሸት ነገር ካለ ከህይወት ዞር፣ ቀይ ኋላ ዙር፣ ተመለስ፣ ንስሐ ግባ። በሕይወት እግዚአብሔር የሰማይ የምድር በስ እያለ በሳት ቢቃጠልም ባሪያዬ አንተ ግን ጸንተህ ቆመሃል። እግዚአብሔር ካንተ ጋር ይሆናል። እግዚአብሔር ወዳጆች ሆይ፣ በቤታችን፣ በኑሯችን፣ በአገልግሎታችን ላይ እግዚአብሔራዊ ሕይወት ስንኖር ሰልፍ አለ። ጌታ ጌታ የሚሸት ማንነት ስንኖር በብዙ አይነት ነገር ውስጥ ልናልፍ እንችላለን። ነገር ግን አንድ ነገር ላረጋግጥላችሁ፣ መከራው አይበላችሁ። አሜን ወዳጆች፣ አላራዘምኩም አይደል? የአንዳንዳችሁ ፊቶች ድክም እያላችሁ ስላየሁ እግዚአብሔር እሱን ይፈልጋል። እግዚአብሔር ስም ለዘላለም የተባረከ ይሁን። በእኔ ላይ ያለህን እምነት፣ በእኔ ላይ ያለህን መታመን አጽንተህ ይዘሃል። ዳሩ ግን የምነቅፍብህ ነገር አለኝ። የበለዓምን ትምህርት ተቀብለሃል። ቤተ ክርስቲያን የበለዓምን ትምህርት ልትቀበል አይገባትም። የበለዓም ትምህርት ምንድን ነው? በለዓም ስቶ የነበረ በኋላ ግን የተመለሰ ነብይ ነው። ይገርማችኋል። በለዓም እግዚአብሔርን የሚያውቅ ሰው ነው። ሲደራደር ከንጉሱ አቤሜሌክ ጋር ሰዎች ነው የላከበት እና መጡ ሰዎችና እባክህን ይህ ህዝብ ሰራዊት ነው፣ ከዚህ ህዝብ ጋር መቆም አንችልም፣ በቃ አርገምልናል። ለነዛ መልእክተኞች እንዲህ አላቸው፣ ነገር ግን ጌታዬ የማይቆጠር ገንዘብ እንደሚሰጥህ ቃል ገብቶአል አላቸው። ያው እግዚአብሔርን የሰማይና የምድር አምላክ እግዚአብሔር ከሚነግረኝ በቀር አንዳች ነገር ከራሴ አልናገርም። ምን አይነት ሰውዬ ነው? መጣ ሲያያቸው በፍርሃት ውስጥ ተሞላ። እንዴ አንተ የተባረክ ህዝብ አለ። መባረክ እንዴ አለ። ለምንድን ነው የምትመርቅብኝ? ና እስቲ አለውና ሌላ ቦታ ጠላታችን አይተኛም ወዳጆች። ዛሬ በቀኝ ካጠመደ እዛ ጋር ወጥመድ ካልያዘ ደግሞ አዙሮ በግራ ይጠምደዋል። ለዚህ ነው ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ላይ ይዞራል። ስትራቴጂ አለ። የ2000 ዓመት ልምድ ያለው ጠላት ነው ያለ። ወዳጆች ይመጣል፣ እንደገና በሌላ መንገድ ይሞክረዋል። አሁንም የእግዚአብሔርን ጥበቃ፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት ያያል። ለምን? የተጠበቀው በእግዚአብሔር ጥላ ውስጥ ነው። የእግዚአብሔር ቃል ሲናገር በሰልፍ መካከል ቅጥርን የሚያፈርስ እባብ ይነድፈዋል ይላል። በጦርነት መካከል አያችሁ፣ በውጊያ መካከል ቅጥር አፍርሶ ከሄደ ለጠላት ራዳር ገብቷል ማለት ነው። ቅጥራችን ሁል ጊዜ በእግዚአብሔር መንፈስ የተጠበቀ መሆን አለበት። አሜን ወዳጆች ሆይ፣ ከእግዚአብሔር የሰማይና የምድር አምላክ ይህንን ሰው ንግግሩን እግዚአብሔር ከጸባዖት ሰማ። በለዓምን አዳመጠ እግዚአብሔር። ዛሬ በለዓምን እግዚአብሔር የሰማይ የምድር አምላክ ነገሩን ሁሉ የሚያደርገውን ነገር ሁሉ እግዚአብሔር ገለባ አደረገበት። በኋላ በለዓም ይዞ የመጣው ነገር በጣም አስቸጋሪ ነገር ነው። ያ የተባረከ ሕዝብ በጠላት የማይገኝ መሆኑ በደንብ ተረዳ። እኛ ራሳችን ቅጥርን ካላፈረስን በስተቀር ጠላት ሊያገኘን አይችልም። ሕዝቡን ያገኘው ከሞዓብ ጋር ነው እንዲጋቡ ያደረገው። ዛሬ የተጋባንባቸው ዓለማዊ ነገሮች ካሉ ወዳጆች ሆይ ዛሬውኑ ወዳጆቹ መለየት አለ። እግዚአብሔር የማይከብርበት እግዚአብሔር የማይሸት ነገር ከሕይወታችን ሊኖር ፈጽሞ አይገባም። ይህ ሰው በጣም አደገኛ ነገር ነው ያደረገው። ዘኍልቍ ምዕራፍ 25 ቁጥር 1 ላይ እስራኤልም በሴጤም ተቀመጡ፣ ሕዝቡም ከሞዓብ ልጆች ጋር ያመነዝሩ ጀመር። ያን ጊዜ ሰይጣን እድል ፈንታ አገኘ። እግዚአብሔር ተቆጣ፣ ፊቱን አዞረ።
መለስ አለ። ወደ 24,000 ህዝብ ወደቀ። እግዚአብሔር ተጠየፈ። የሚያምን ከማያምን ጋር ህብረት እንዲያደርግ የእግዚአብሔር አጀንዳ አልነበር። እግዚአብሔር ማሸት ኃጢአት ከሚከበርበት ስፍራ እግዚአብሔር እኔና እናንተን ይጠብቃል። ቤተ ክርስቲያን ኃጢአትን ወዳጆች ሆይ ከፍ ማድረግ አይጠበቅባት። ያ ለቤተ ክርስቲያን አልተሰጠ። ለቤተ ክርስቲያን እግዚአብሔር የሰጠን ነገር ቢኖር ኃጢአት አይገዛችሁም። አሜን በሉ ወዳጆች። አንዳንድ ቦታ ስብከት አይሰበክ፣ ከተሰበከም ሰው ደስ አይሉ። ስለደከመን፣ ስላቃተን፣ ጠላት ስለተጫነን እግዚአብሔር የማይፈልገውን ነገር በሕይወታችን ልንለማመድ አይገባም። ኃጢአት አይግዛችሁ ነው ያለን። የሰይጣን ትልቁ መንገድ ህዝቡን በኃጢአት ምክንያት ከእግዚአብሔር መለየት ነው። እኔን የሚፈልገኝ ከእግዚአብሔር ሐሳብ ጋር መለየት ነው። ለጠላት የምንገኘው እግዚአብሔር አምላክ የማይፈልገው ነገር እኔና እናንተን ሲያገኘን ያኔ ጠላት መንገድ ያገኛል። ስለዚህ አለና እግዚአብሔር መጀመሪያ ንስሐ ተመለስ አለው። ሁለተኛ የሰጠው ማስጠንቀቂያ ነው። ያለበለዛ እመጣለሁ ነው። ሶስተኛ ድል ለነሳው ተስፋን የሰጠው በንስሐ ለሚመለስ ከተሰወረ መና እሰጠዋለሁ። እግዚአብሔር ይባረክ። በእኔ ዘንድ ያለ ታግለነው እኮ ኑሮ በቃ አልቻልነው ማለት እንሄዳለን፣ ጎትቶ እንደገና ወደ ኋላ ይመልሰናል። እንሄዳለን፣ ጎትቶ ይመልሰናል። ምንድን ነው የያዘን? ዛሬ የያዘን ገመድ በኢየሱስ ስም የተበጠሰ ይሁን። አልፈን እንዳንሄድ የከለከለን፣ ሰብረን እንዳንሄድ እንቅፋት የሆነብንን ነገር እግዚአብሔር ከኛ ሕይወት ውስጥ ያስወግድልን። ኢሳይያስ ምዕራፍ 5:11 ላይ በነጋውም ይላል ከምድሪቱ ፍሬ ከበሉ በኋላ መናው ቀረ ይላል። በኋላም ለእስራኤል ልጆች መና አልመጣላቸው፣ ነገር ግን በዚያው ዓመት የከነዓንን ምድር ፍሬ በሉ። አረ እግዚአብሔር ያን ፍሬ ያብላን፣ መልካሙን ፍሬ። ቁጥ ቁጥ መና የዕለት እንጀራ፣ የዕለት የአሜሪካ መንፈስ ወጋሁት። የዕለት እንጀራ፣ የዕለት የዕለት። እኔ እኮ አንዳንድ ጊዜ እዚህ ሀገር ድርቅ ቢመጣ አላል ከፍሪጅ ውጭ እኮ የተረፈን ነገር ምንም የለም። ሳምንት ይችለን ይሆን አንዳንድ ጊዜ። እስቲ ከሳምንት በኋላ shop ባትወጡ ምንድን ነው የሚሆነው? አስቸጋሪ ነው። አገር ቤት ብዙ ጎተራዎች አሏቸው አይደል? ሰዎች ለዓመታት የሚያልፉበት መንገድ አላቸው። ይህ የመና ህይወት፣ የዕለት እንጀራ እግዚአብሔር ከቁጥ ቁጥ ያውጣ። ኧረ አሜን በል ወዳጅ። ቁጥ ቁጥ ተመችቷችኋል? ቁጥ ቁጥ ከሆነ ነገር ከዛን በኋላ እግዚአብሔር ምድሪቱን ባረክ። አረ እርሻህን ይባረክ እግዚአብሔር። መጽሐፉ የእርሻን ፍሬ ትበላለህ። ዘመንን እግዚአብሔር ይባርክ። እግዚአብሔር ሲባርክ ወዳጆች ሆይ ካለንበት ቁጥ ቁጥ ነገር እግዚአብሔር ያወጣናል። እግዚአብሔር የሚያወጣ አምላክ ስለሆነ እግዚአብሔር ይመግባል። እግዚአብሔር ቃል ሲናገር ጽድቅን የሚራቡ ብፁዓን ናቸው ይላልና እግዚአብሔር ቃል ሲናገር ይጠግባሉና። እግዚአብሔር አምላክ ወዳጆች ሆይ መናው ሰማያዊ ምግብ ነው። ወዳጆች ሆይ፣ እርኩስ በሆነው በበለዓም ምግብ እግዚአብሔር የሰማይ የምድር አምላክ እንዲቆሽሹ አልፈለገም። ስለዚህ የበለዓም መንፈስ፣ የበለዓም ይሄ ትምህርት እግዚአብሔር የማይከብርበት ቤተ ክርስቲያን ፈጽሞ ሊኖር አይገባም። ትቀደሱም ዘንድ ፈልጉ፣ ያለዛ እግዚአብሔርን ማየት አይቻልም። እንዴት ነው የድሮ ስብከት አልናፈቃችሁ? ወደ ድሮአችን እንመለስ። እግዚአብሔር የሚፈልገውን ነገር ልናደርግ እግዚአብሔር ይፈልጋል። ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ መጽሐፍ ቅዱስ በተለያየ አይነት መንገድ ጠላት ይዋጋል። ስለዚህ በተለያየ አይነት መንገድ የሚዋጋን የጠላትን ምሽግ ማፈራረስ ጥሩ ነው። ብዙ አይነት መናፍስቶች አሉ። እነሱን መናገር ብዙ አልፈልግም ከጊዜው አንጻር። ግን አንድ ሁለት ነገር ልንገራችሁ። ነገራችሁን ይሄ ጠማማ እባብ ሌዋታን ነገራችሁን የሚይዝ የሚያጣምም፣ እኔ በሌሊት አንዱ የማፈርሰው ይሄ ጠማማ እባብ በረከቴ አጠገቤ ላይ ያለውን በረከት የሚያዘገይ ዳንኤል አለው አይደል? እግዚአብሔር ከጸባዖት ሰምቶ ነበር አለ እና ጸሎትን ተመልሶ ግን የፋርስ ኃይል አንድ ቀን ታገለኝ አለ። ቤት በአየር ላይ የአየሩ ላይ አለቃ ወገቡ ይወጋ። ወገብ የለውም ሴጣን።
ወገብ የኃይል ምልክት ነው። አንዳንድ እኮ የምንናገረው ይሄ theologically ነገር ስትፈልጉበት የማታገኙት ግን እግዚአብሔራዊ ወገብ የኃይል ምልክት። የጠላታችን ወገብ ዛሬ ይወጋ። የጠላት ይሄ ወገብ ተወጋ የሚል መዝሙር አለ። ውጉት፣ በኢየሱስ ይወጋ። በማለዳ የተወጋ ይሁን፣ በቀትር የተወጋ ይሁን፣ ነገርን የሚያጣምም። ለዚህ ነው መጽሐፍ ቅዱሳችን ሲናገር ኢሳይያስ 27 ላይ ጠማማ እባብ ሌዋታን ይለዋል። የሌዋታን መንፈስ ጠማማ የኔን ነገር የሚያጣምም፣ ደስታዬን፣ በረከቴን፣ ጉብኝቴን የሚያዘገይ ወጋውት። የኢትዮጵያ መጥቶ ወጋው ቢላይ ሃሌሉያ ብላችሁ ዘላችሁ ትይዛለህ። ወጋውት በኢየሱስ የተወጋ መወጋት አለበት። ውጉት፣ እግዚአብሔር ይወጋዋል። በዚያን ቀን እግዚአብሔር ፈጣኑን እባብ፣ ምን አይነት ነው እባቡ? ፈጣን ደግሞ ምንድን ነው? ጠማማ ነው። ይህን ራሱ በዝርዝር ብናገር እኮ ቀን ሙሉ የሚያናገር ነው። ሌዋታን ጠማማ እባብ ሌዋታን በጠንካራም በታላቅም በብርቱም ሰይፍ ይቀጣዋል። እግዚአብሔር የተባረከ። በጠንካራ በታላቅ ኃይል የያዘን መንጋጋውን ሰብሮ ነው የሚሰጥ። እኔ ሰይጣንን አልለማመጥም፣ በእውነት አልለማመጥም፣ ወጋዋለሁ። ቡራጃ ስለ ኃይሌ ይመጣል። በኢየሱስም ኃይል ይለቀቅልህ። ዝም ብላችሁ አታልቅሱ። ተነሳና ስበረው። አዎ ስበረው። እግዚአብሔር ይባርካል። አይሰማም? ኧረ አሜን። ጠማማ እባብ። ሁለተኛው የቃየል መንፈስ በወንድማማች መካከል ጠብን የሚዘራ፣ በትዳር መካከል፣ በትውልድ መካከል፣ ቤተ ክርስቲያን ለቤተ ክርስቲያን የሚያለያይ። እኛ እኮ የአንድ መንግስት ልጆች ነን። ቃለ ሕይወት ሙሉ ወንጌል ምናምን ምናምን። አንድ ጊዜ አንድ ትልቅ የእግዚአብሔር ሰው ሲሰብክ ዝም ብለህ ቃለ ሕይወት ትላለህ፣ ቃል የሌለው ማን አለ? ሙሉ ወንጌል ትላለህ፣ ማን ሙሉ ወንጌል የሌለው አለ አለ። መሰረተ ክርስቶስ ትላለህ፣ ማን መሰረት የሌለው? እግዚአብሔር ይባርክ። ሁላችንም በክርስቶስ አንድ ነን። እስቲ አንድ ነን በሉት። አንድ ነን፣ አንድ ነን፣ አንለያየም፣ በጠላት አንታለልም፣ ኢየሱስ እኛን ወዶናል በሉት እስቲ። የድሮ መንፈስ ጌታ ይባርክ። እግዚአብሔር አንድ መንፈስ ሰጥቷል። ወደድክም ጠላህም ቃየል በመከር ጊዜ ነው አይደለ ጦርነት የገጠመው ከማን ጋር? ከወንድሙ ጋር። ለምን 1000 ዓመት አትኖርም? እግዚአብሔር በቀጠረልህ ዘመን ታገለግላለህ። እግዚአብሔር በሰጠ ዘመን ስታገለግል እግዚአብሔር ሊያሸተው ሊቀበለው የሚችለውን ነገር በሕይወት አድርገህ ታልፋለህ። እግዚአብሔር የቅኖች አምላክ ነው። ሲቅን አድርገኝ በሉት። ዳዊት፣ የዳዊት መንፈስ በቤተ ክርስቲያን ይብዛ። አረ አሜን በሉ። ዛሬ ምን አለ እንደው ጮኻችሁ አሜን ብትሉ። የዳዊት ቅንነት የሞላበት የዳዊት መንፈስ ያስፈልገናል። ደስታ የሞላበት የዳዊት መንፈስ። አቤል የዋህ ሰው ነው። ወንድሙ ቃየል ግን ደስ የማይል ነገር ነበረበት። ጌታ የታረከዋል። ወደድክም ጠላህም ስለ እኔ ይጠይቅሃል፣ ስለ አንተ ይጠይቀኛል፣ ስለ ሁላችን እግዚአብሔር ይጠይቀናል። የማይጠይቀው የለም። የት ነው ወንድም አለው። መጣ ቃየል። አቤት ይህን ብሰብከው መቼስ። ቃየል ወንድም የት ነው? ምን አገባኝ? የወንድሜ ጠባቂ ነኝ። የዘመኑ መንፈስ ወጋሁት። የት ነው ወንድም? አንዳንድ ጊዜ አፍራለሁ፣ በራሴ አፍራለሁ። ወንጌልን መኖር ሲያቅተኝ፣ ይሄ ቃል ሲኮንነኝ፣ ከዚህ ይልቅ የራሴን ነገር ሳስቀድም አንዳንዴ ይከፋኛል። ግን ዛሬ ብወድቅ የሚያነሳኝ ጌታ ደግሞ ነገ አለ። አንድ ነገር ልበላችሁ ዛሬ በነቢያት መንፈስ ነብይ ነኝ። ያው እግዚአብሔር ምስክሬ ነው። አንድ ነገር ልበላችሁ ዛሬ ወንድሞቻችንንና እህቶቻችንን ዛሬ ብዙ ተስፋ ቆርጠው ያጣናቸው በብዙ መከራ፣ በብዙ ምጥ፣ በብዙ ችግር ውስጥ ያሉ ብዙ ሰዎች አሉ። አላወቅንላቸውም ወይም አላወቁንም። ዛሬ እግዚአብሔር አምላክ የአቤልን መንፈስ ይስጠን። ቅን የሆነ ልቦና እግዚአብሔር በእኛ ላይ ያብዛልን። አሜን። ወዳጆች ወይ ይህ አስፈላጊ ነው። ሶስተኛው የኤልዛቤል መንፈስ ወጋሁት። ያዘናችሁ ወጋሁት በኢየሱስ። የሚያስፈራራ መንፈስ፣ የሚያስደነግጥ መንፈስ፣ ነቢያቶችን የሚያስርብ፣ በቤተ መንግስት ውስጥ ስፖንሰር እያደረገች ሐሰተኛ ነቢያቶች እየደለቡ የእግዚአብሔር ሰዎች ግን የሚራቡ፣ አረ መንፈስ እኮ ወጋሁት። አትወጉም ዛሬ አይደል? ወጋሁት በኢየሱስ። መወጋት አለብን። የሚያስርብ መንፈስ። ኤልያስ ፈርቶ ተነሳ፣ ነፍሱንም ሊያድን ፈራ። ማንን ነው የፈራው? ኤልዛቤል። ነገ አለችው፣ ከነዚህ እንዳንዱ ባላደርግ አማልክቶች ይህን ያድርጉብኝ፣ ይህን ይጨምሩብኝ። ኧረ በስመ አብ! ያ ወኔ፣ ያ 450 የበኣል ነቢያት የቆራረጠ ጀግና ራደ በአንድ ቀን ምሽት። የኤልዛቤል መንፈስ አለበት፣ ንግግሯ መንፈስ አለ። አሳደደችው። በቤተ መንግስት ውስጥ ሐሰተኛ ነቢያቶች ይቀለባሉ። የእግዚአብሔር ነቢያትስ ፍርፋሪ ይበላል። ይሄ ፍርፋሪ የሚያበላ መንፈስ ወጋሁት። ምን? ኧረ በኢየሱስ ውጋው እባክህ። ኡበር ገደለን እኮ። ስንት ፓስተሮች እዚህ ሀገር መስራት እየቻሉ idea የሌለ። አንዳንዶች ያኮርፋቸዋል። ግድ የለም ብታኮርፉ ወጋሁት። ኧረ ውጉት፣ በኢየሱስ ስም ይወጋ። ኤልዛቤል መንፈስ እኮ መንፈስ፣ ነቢያትን የሚያስፈራራ። የእግዚአብሔር ነቢያቶች ድንኳን ውስጥ ተደብቀው ከየት? ከቤተ መንግስት የሚመጣ ፍርፋሪ ነው የሚበሉ። የፍርፋሪ መንፈስ በኢየሱስ ስም ይወጋ። በእውነት ይሄ የሞሎክሴ መንፈስ፣ ኢትዮጵያውያን አገልጋይ ሲጎሳቆል ነው፣ ደህና ልብስ ሲለብስ ከየት አባቱ አምጥቶ ነው? ይህ ዝም ብሎ ይዘንጣል እንዴ? አገልጋይ አይመስልም ወፍሯል ይላል። ይሄ አገልጋይ የኮሰመነ፣ አሁን ጌታ ለውጠውታል። ኢትዮጵያ በቃ ያማረ ልብስ የሚለብሰው አገልጋይ፣ እውነተኛ አገልጋይ ግን ይሁን። ምን ነው አሜን አላላችሁ? ኤልዛቤል መንፈሱ ቀላል እንዳይመስላችሁ። እግዚአብሔር የኤልዛቤልን መንፈስ ከቤተ መቅደስ ያስወግድልናል። ኤልዛቤል ከነ ምናምኗ ከነ ኮተቷ ቤተ ክርስቲያን የገባች ይመስለኛል። ሐሰተኛ ነቢያቶች ስፍራ የያዙበት ዘራፊ መንፈስ የናቡቴንን የድሃውን እርሻ ቀማችው አይደል? ገደለችው። በሐሰተኛ ምስክር ገደለችው። ሂድ አለችው። አክዓብ ሂድና ውረሰው። ይሄ ደግሞ ምን የሚያይረባ የሚያስጠላ አቅም የሌለው ዳ ውሰደው፣ ገድየዋለሁ አለች። እግዚአብሔር ቴስብያዊውን ኤልያስ ላከው ይላል። ማቻ ኩራ ሀባ ዲያና ማንታ መጣ። አክዓብ፣ ይህን እግዚአብሔር የሰጠን አእምሮ ሸጠኸዋል። እግዚአብሔር አይቷል፣ ልብን አይቷል። እግዚአብሔር ውስጥን አይቷል። እግዚአብሔር የዚህን ብላቴና የናቡቴንን በእርሻው ስፍራ ላይ ታምኖ ለሞተው ለዛ ምስኪን እሱ ውሾች ደሙን እንደላሱ ያንተንም ደም ውሻ ይልሰዋል ስለ ወየው ወየው አምላኬ ማረኝ አለ። ደግ አይደል ጌታ፣ ምሬሃለሁ፣ ግን ቀጣሃለሁ። እግዚአብሔር ከቅጣት ቤተ ክርስቲያንን ይጠብቅ። ዋጋዬን የሚከፍለኝ ወሮታዬ፣ ደሞዜን የሚከፍለኝ ዕለት ቀለቤ እግዚአብሔር አይደለም ወይ የሚያኖረኝ? እኔስ ከእሱ በስተቀር ምንም የለም። ይሄ የአንዳንድ ቤተ ክርስቲያን አገልጋዮች ዝማሬ ነው። ደሞዜ ማን ነው? እግዚአብሔር ነው። ሰጪ ማን ነው? እግዚአብሔር ነው። ለምን ቤተ ክርስቲያን አቅም የላትም። እግዚአብሔር አቅምን ይስጥ። ተባረከ። ሳምሶን ፍልስጤማውያን መጡብህ እንዴት ነው ሲሉ፣ ችግር የለም እነሱ አስጨንቀውናልና በቃ ልንሰጥህ ነው ሲሉት፣ ችግር የለም እናንተ ብቻ አትንኩኝ እንጂ ይኸው ሰሩና ስጡኝ። የኔ ቅባት የሚሰራው ዘንዶ ላይ ነው፣ ጠላት ላይ ነው፣ ህዝቤ ላይ ሲነካ እግዚአብሔር በጠላት መንደር ኃይለኛ ያደርጋል። ሲነካ ከይሉኝታ ያወጣል። ሲነካ ኧረ ይንካ፣ ኧረ ይንካሽ። የዲያብሎስን ስራ አንስተው። ስለዚህ ቤተ ክርስቲያን ይህንን መንፈስ መዋጋት አለባት። እግዚአብሔር የሰማይ የምድር አምላክ ሌዋታን መንፈስ መመታት አለበት። የቃየል መንፈስ መመታት አለበት። የበለዓም መንፈስ መመታት አለበት። አንዳንድ ሰዎች የዛሬ 2000 ዓመት ጠላት ተሰብሯል። ለዚህ እኮ ነው እየደነዘዝክ ያለው። የእኛ ነገር ፈቀቅ አይልም። በጦርነትና በውጊያ ውስጥ ስላለን እግዚአብሔር ቃሉን ይባርክልን፣ በልቦናችን ያሳድርልን። ቆመን እንጸልያለን። ጌታ ያባርካችሁ።